በአማራ ክልል በሁሉም ቀጠና የህልውና ትግል እያደረጉ ያሉ የፋኖ ኃይሎች ወርቃማው የክረምት ወቅትን በአግባቡ በመጠቀም ከፍተኛ ተጋድሎ በማድረግ የወገንን ልብ የሚያሞቅ፣ የጠላትን ልብ የሚያርድና ቤተ መንግስቱን የሚያሸብር ድሎችን እያስመዘገቡ ይገኛል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 18 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን የምናስደምጣችሁ ይሆናል። እናንተም አብራችሁን ቆዩ። የአማራ ፋኖ ኃይሎች የብልጽግና አገዛዝን የጦር ሰራዊትን ወቅታዊ ቁመና በመገምገም የተጠና፣ የታቀደበትና በቂ ዝግጅት የተደረገበት ኦፕሬሽኖችን በመፈጸም የጠላትን ኃይል መግቢያና መውጫ በማሳጣት በየቀኑ አይቀጡ ቅጣት እየቀጡት ነው። አማራ ክልል ገብቶ በንጹሃን ላይ የበቀል በትሩን እያሳረፈ ያለው የአገዛዙ የጦር ሰራዊትም የፋኖን በትር መቋቋም አቅቶት ከየጉድጓዱ እጁን አንከርፍፎ እየወጣ እየተማረከ ነው። አሁን ባለው ሁነት ፋኖ ወሳኝና ግዙፍ ኃይል እየሆነ ወጥቷል። የቀጠናው አሰላለፍም ወታደራዊ ነገሩ የተቀየረ ሲሆን የአገዛዙ የጦር ሰራዊትን በፋኖ እየፈረሰ ይገኛል። እጅ እየሰጠ ነፍሱን የሚታደግ የብርሃኑ ጁላ የጦር ሰራዊትም ወደ መፈራረስ እየሄደ መሆኑ በማስረጃ እየተረጋገጠ ነው። በሳት ተፈትኖ በድል እየገሰገሰ ያለው የአማራ ፋኖ የአገዛዙ የጦር ሰራዊትን በማንኮታኮት በትጥቅም በውጊያ የድል ፋሲካ ላይ ቆሟል። በትናንትናው ዕለት በሸዋ ቀጠና በነበልባል የፋኖ ኃይሎች አንድ ብርጌድ የሚሆን ከኦሮሚያ የተላከ የብልጽግና የጦር ሰራዊት አብዛኛው ሲደመሰስ ጥቂት የማይባለውም ተማርኳል። ከሰራዊቱ በተጨማሪ በርካታ የነፍስ ወከፍና የቡድን መሳሪያ መማረኩን መዘገባችን አይዘነጋም። በዚህም ቀጠና ትናንት ከ37 በላይ የተደመሰሰ፣ 13 እጅ ሰጥቶ የተማረከ ሰብአዊ ምርኮ፣ 33 የተማረከ የነፍስ ወከፍ የጦር መሳሪያ፣ አንድ የተማረከ ብሬን፣ የክላሽ ተተኳሽ 1332 እና የብሬን ተተኳሽ 171፣ የብሬን ሽንሽል 2፣ የደረት ትጥቅ 37፣ ወታደራዊ ቦርሳ 64፣ የክላሽ ካርታ 74 ተማርኮ ወደ አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ሳምነው እዝ ነበልባል ክፍለ ጦር ገቢ መደረጉን በትናንትናው ዕለት መዘገባችን የሚታወስ ነው። በጎጃም ቀጠናም ከይስማላ ወደ አምበሽን የተንቀሳቀሰው የብልጽግና የጦር ሰራዊት ተደመሰሰ። በትናንትናው ዕለት ሐምሌ 17 2017 ዓ.ም የአገዛዙ የጦር ሰራዊት ከይስማላና ከሊበን ተውጣቶ ወደ አምብሽን እያቀና በነበረበት ሰዓት የቢትወደድ አያሌው መኮንን ብርጌድ አምብሽን መገንጠያ ረጅሙ ብሳና ላይ ደፈጣ በመያዝ ጉዳት ያደረሱበት ሲሆን በሌላኛው አቅጣጫ ኳላ ባካ ላይ ደፈጣ በመያዝም አይቀጡ ቅጣት ቀጥተውታል። በዚህ የተሳካ ኦፕሬሽን ቁጥሩ በውል ያልታወቀ ነገር ግን በርካታ የሆነ የአገዛዙ የጦር ሰራዊትን ሙትና ቁስለኛ ማድረግ ተችሏል። ስርዓቱም ከሞት የተረፉትም ሊበን ሆስፒታል በጣረሞት ላይ ይገኛሉ ሲል ነው የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ የተናገረም። በተመሳሳይ የሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጅት ብርጌድም ኮርክ ከተማ ላይ ጥቃት ፈጽሟል። አብራጅት ብርጌድ የብርጌዱን ሻለቃዎችና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመር ኮርክ ከተማ ላይ ከባድ ትንቅንቅ በማድረግ ጀብድ ተፈጽሟል። ውጊያው በሶስት ግንባሮች የተደረገ ሲሆን የእጅ ቦምቦችን በመጠቀም ሶስቱም ምሽግ ላይ የነበረን ጠላት ማስለቀቅ የተቻለ ሲሆን የተረፈው የጦር ሰራዊት ጊዮርጊስ ቤተ ክርስቲያን ላይ ሮጦ ሸሽቶ ገብቷል የተባለ። ወደ ጫካ የተበተኑ በርካታ ሚሊሻዎችም እየተፈለጉ ይገኛሉ የተባለ። በውጊያው ከ26 በላይ የጠላት ሰራዊት ሲደመሰስ 31 ቁስለኛ ተደርጓል። በጥቅሉ ጎጃም አገው ምድር ሶስተኛ ክፍለ ጦር በትናንትናው ዕለት የስርዓቱ የጦር ሰራዊት ከይስማላ ኳላ ባካና ከይስማላና ሊበን ተውጣቶ ወደ አምብሽን እያቀና በነበረበት ሰዓት አናብስቶቹ የቢትወደድ አያሌው መኮንን ብርጌድ አምብሽን መገንጠያ ላይ ደፈጣ በመያዝ ከባድ ጉዳት አድርሰውበታል ሲሉ ነው ምንጫችን የተናገሩ። በሌላኛው አቅጣጫ ኳላ ባካ ላይም ደፈጣ በመያዝ ያገዛዙን ሰራዊት ቀጠውታል ሲሉ ነው ምንጫችን ከቦታው ያረጋገጡልን። በዚህ የተሳካ ኦፕሬሽን በውል ያልታወቀ የስርዓቱ አገልጋይ ሰራዊትም ሙትና ቁስለኛ ተደርጓል ሲሉ ተናግረዋል። ይህ በእንዲህ እንዳለ የአርበኛ ዘመነ ካሴን ጥሪ በመቀበል አሁንም በርካቶች ፋኖን እየተቀላቀሉ ነው። በዛሬው ዕለትም አራት ያገዛዙ የጦር ሰራዊት አባላት በአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ስናን አባ ጅሜ ብርጌድን ተቀላቅለዋል። በዚህም መሰረት እንደ ሰው ንጋቱ፣ ይልማ ወንድምነህ ሶስተኛ፣ አብዶ አባ ዝናብ አራተኛ ተመስገን ግርማ የሚባሉ ሲሆን በዚህ ሳምንት ብቻ ረቡዕ ገበያ ከተማ ከመሸገው የአገዛዙ የጦር ሰራዊት መካከል ዘጠኙ ስርዓቱን በመክዳት የአማራ ፋኖ በጎጃምን ተቀላቅሏል። በተመሳሳይ የአርበኛ ዘመነ ካሴን ጥሪ የተቀበሉ አራት የመከላከያ ሰራዊት አባላትም የኮሎኔል ታደሰ ሙሉነህ ብርጌድ አምስተኛ በረይማም ሻለቃን እስከ ሙሉ ትጥቃቸው ተቀላቅለዋል። 3 ጥቁር ክላሽና አንድ ኮሚሳር ክላሽ ገቢም ተደርጓል። በሌላ መረጃ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር በበለሳ ቆላ ሐሙሲት ላይ ትላንት ምሽቱን ድል አስመዝግቧል። የአምስተኛ ኮር ንቅናቄ ስጋት የሆነበት የምርኮኛው ብርሃኑ ጁላ የጦር ሰራዊት በምስራቅ በለሳ ቆላ ሐሙሲት ከተማን ለቆ በመሸሽ ላይ እያለ የአፋብኃ አምስተኛ ኮር በሰነዘረው ማጥቃት ከባድ ኪሳራ ደርሶበታል። የዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ፣ ንስር፣ በለሳ፣ ዞዛምባ፣ ጎንደር የበጋሻውና ፋናያ ክፍለ ጦር ተቀናጅቶ የተሰለፈው ልዩ አሃድ እስከ ምሽቱ 2 ሰዓት ለተከታታይ 5 ሰዓታት በመዋጋት በመፍረስ ላይ የሚገኘው ያገዛዙ የጦር ሰራዊትን ድባቅ መተውታል የተባለ። በሐሙሲት አውደ ውጊያ በርካታ ጠላትም ሙትና ቁስለኛ ሲሆን የጦር መሳሪያና ትጥቆችም እንደተለመደው ከአገዛዙ የጦር ሰራዊት አባላት በከፍተኛ ሁኔታ መማረክ ተችሏል። በዚህ ቀጠና መዳረሻውና ድልና ነጻነት የሆነው የአማራ ትግልም ተጠናክሮ ይቀጥላል የተባለ። ይህ በእንዲህ እንዳለ አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም የተባለ ሲሆን ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑ ይታወቃል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ጀምሯል። በዚህ መሰረት ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወደ ጎጃም የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደዘጋው ነው። በዚህ የውንብድና ተግባሩ ያረከው አገዛዝ ከሐምሌ 10 ቀን 2017 ዓ.ም ጀምሮ ደግሞ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና የአስፓልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ይገኛል። በመሆኑም በቀጣይ 3 ቀናት ውስጥ መንገዱ የማይከፈት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን ሲል ነው የአማራ ፋኖ በጎጃም ይፋ ያደረገው። በአንድ በኩል እየተዋጋን በሌላ በኩል ሰራዊቱን እያወያየን የአቅም ግንባታ ውይይቶችን እናደርጋለን ሲል ደግሞ አብራጅት ብርጌድ አስታውቋል። ትላንት በ17 11ኛ ወር 2017 ዓ.ም አብራጅት ብርጌድ ኮርክ ከተማ ላይ ታላቅ ጀብድ ፈጽሟል። በፋኖ ዘመድሁና በአስር አለቃ በድሉ ዮሐንስ ዋና ምክትል አዛዥነት የሚመራው አብራጅት ብርጌድ ትላንት ሐምሌ 17 የብርጌዱን ሻለቃዎችና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመር ኮርክ ከተማ ላይ ከባድ ትንቅንቅ በማድረግ ጀብድ ተፈጽሟል። ውጊያው በሶስት ግንባሮች የተደረገ ሲሆን የእጅ ቦምቦችን በመጠቀም ሶስቱም ምሽግ ላይ የነበረን ጠላት ማስለቀቅ የተቻለ ሲሆን የተረፈው ሰራዊት ጊዮርጊስ ቤተክርስቲያን ላይ ሸሽቶ ገብቷል ነው የተባለ። ወደ ጫካ የተበተኑ በርካታ ሚሊሻዎችም እየተፈለጉ ነው። በውጊያው ከ26 በላይ የጠላት ሰራዊት ሲደመሰስ 31 ቁስለኛ ተደርጓል። በሌላ በኩል የአማራ ፋኖ በጎጃም ከፍተኛ አመራሮች ማለትም አርበኛ ተሰማ ካሳሁን፣ የአማራ ፋኖ በጎጃም እቅድና ስትራቴጂክ መምሪያ ኃላፊ ዶክተር እንዳላማው ጤናው፣ የአማራ ፋኖ በጎጃም ጤና መምሪያ ኃላፊ ዶክተር ደመቀ አያሌው፣ የአማራ ፋኖ በጎጃም ምክትል ጤና መምሪያ ኃላፊ አርበኛ ዮሐንስ አያሌው፣ የፖለቲካ መምህር ከሐዲስ ዓለማየሁ ሰባተኛ ክፍለ ጦር መብረቁ አባል ብርጌድ አመራሮች ጋር በወቅታዊ የድርጅቱ አጀንዳዎች ዙሪያ ውይይት አድርገዋል። በመጨረሻም የቀድሞ የአማራ ልዩ ኃይል አባል ሙሉነሽ ጌታዬ መታወቂያ ለመጠየቅ በሄደችበት በፌዴራል ፖሊስ በአገዛዙ ዳግማዊ አፈና ተፈጽሞባታል። የቀድሞዋ የአማራ ልዩ ኃይል አባል ሙሉነሽ ጌታዬ አዳነች ትባላለች የተባለ ሲሆን ነዋሪነቷ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቻይና ካምፕ ተብሎ በሚጠራው አካባቢ ነው። በአዲስ አበባ ፖሊስ አማካኝነት ያለ ፍርድ ቤት ትዕዛዝ ሚያዝያ 8 ቀን 2017 ነበር የመጀመሪያ አፈና የተፈጸመባት ተብሏል።
በወቅቱ የተያዘችውም ከትዳር አጋሯ ከአበባው ነገሳለሄ ጋር ነበር የተባለ ሲሆን በሽብር ወንጀል የተከሰሰው አበባው ወደ ቂሊንጦ ማረሚያ ቤት ወርዶ አሁንም ድረስ በእስር ላይ መሆኑ ይታወቃል። በአዲስ አበባ ፖሊስ ኮሚሽን ማዕከላዊ ሶስተኛ ፖሊስ ጣቢያ ያለ ፍትህ ከሚያዝያ 8 2017 ዓ.ም እስከ ሰኔ 20 2017 ዓ.ም በእስር ላይ ቆይታለች ተብሏል። ከሰኔ 20 2017 ዓ.ም ጀምሮ ግን ክስ ተመስርቶባታል መባሉን ተከትሎ ወደ ቃሊቲ ማረሚያ ቤት ተወስዳለች ነው የተባለ። የቀረበባት ክስም መጀመሪያ ላይ ሽብር በሚል በፌዴራል ከፍተኛ ፍርድ ቤት ጊዜ ቀጠሮ ፍርድ ቤት ትቀርብ ነበር የተባለ ሲሆን በመቀጠልም ሐሰተኛ ሰነድ በሚል መደበኛ ክስ ስለተመሰረተባት በዛው ልደታ ሁለተኛ ወረዳ ችሎት ፍርድ ቤት ስትመላለስ ቆይታለች ነው የተባለው። በመጨረሻም ሰኔ 10 2017 ዓ.ም በ3000 ብር ዋስትና ከእስር እንድትፈታ ፍርድ ቤቱ በመወሰኑ ሐምሌ 10 2017 ግዴታዋን ከፍላ ሐምሌ 11 ቀን 2017 ዓ.ም ከቃሊቲ እስር ቤት ተፈታለች ነው የተባለ። ይህን ተከትሎ ሐምሌ 15 2017 ዓ.ም ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ በተያዘችበት ወቅት የተወሰደባትን ፋይዳ ወይም ደግሞ ዲጂታል መታወቂያ ለመቀበል መሄዷ ነው የተነገረ። ዳሩ ግን ሙሉነሽ በሄደችበት አልተመለሰችም፣ በዛው ቀረች። መላው ቤተሰብም ለከፋ ጭንቀትና ለመረጋጋት ተዳርጓል። ሙሉነሽን የበላ ጅብም አልጮህ ብሏል። በመጨረሻ ግን ከመቼ ጀምረው ከፌዴራል ፖሊስ ተረክበው እንደወሰዷት ባይታወቅም ቤተሰብ ሲያፈላልግ ሐምሌ 17 2017 ዓ.ም በደብረ ብርሃን ከተማ ተገኝታለች ነው የተባለ። የተገኘችውም በከተማው ውስጥ ባለ እቴጌ ጣይቱ ክፍለ ከተማ ስምንተኛ ፖሊስ ጣቢያ ለዳግም እስር ተዳርጋ ነው የተባለው። የሙሉነሽ ዕጣ ፈንታ ፍርድ ቤቱ እንዳዘዘውና የዋስትና ገንዘብ እንደከፈለችው መፈታት ሳይሆን ከእስር ወደ ሌላ እስር፣ ከአንደኛው አፈና ወደ ሌላኛው አፈና መንገላታትም ሆኗል። ጀግናዋ ሙሉነሽ ያለ ፍርድ ቤት ትዕዛዝ ዳግም መንግስታዊ አፈና ሲፈጸምባት መቀየሪያ ልብስ እንኳን አልያዘችም ነበረ። ሙሉነሽ ከጥቅምት 2013 ዓ.ም ጀምሮ የአማራ ልዩ ኃይል በይፋ ፈርሷል እስከተባለበት እስከ 2015 ዓ.ም ድረስ በልዩ ኃይል ውስጥ አባል በመሆን የክልሉ ብሎም ለሀገር ሰላምና ጸጥታ መስፈን የድርሻዋን ስታበረክት የቆየች ብርቱ ታጋይ ስለመሆኗ ለማወቅ ተችሏል። በአማራ ማንነታቸው ምክንያት በፈጠራ የሽብር ወንጀል በተለያዩ አካባቢዎች ከህግ ውጭ የታሰሩና እየታሰሩ ያሉ የብዙዎች የፖለቲካና የህሊና እስረኞች ዕጣ ፋንታ ተመሳሳይ ከሆነ ከራርሟል። የኦህዴድ ብልጽግና አገዛዝ መንግስታዊ እገታ ሲፈጽምባቸው በፌዴራል ፖሊስ የሚወሰድባቸው ንብረት በአግባቡ ህግና ስርዓቱን ጠብቆ አይመለስላቸውም። ይልቁንስ ተዘርፈው ይቀራሉ እንጂ ይህ ተቋማዊ ዝርፊያ ህገ ወጥ ህግ አስከባሪነት ከማለት ውጭ ሌላ ምን ሊባል ይችላል ሲሉም በርካቶች እየጠየቁ ናቸው። እንደ አብነትም ከበርካታ ዓመታት ተደጋጋሚና አሰልቺ የግፍ እስር በኋላ አሁን ላይ በስደት የሚገኘው ስንታየው ቸኮል ከወራት በፊት በዋስትና ከእስር ሲፈታ በፖሊስ የተወሰደብኝ ንብረት ይመለስልኛል በሚል አዲስ አበባ ፖሊስ ኮሚሽን በሄደበት ወቅት በማይጠየቁ የአገዛዙ ኃይሎች በተመሳሳይ ለ4 ቀናት ያህል ዳግማዊ መንግስታዊ እገታ ነበር የገጠመው። በተለይ ሙሉነሽ ጌቲያ ፍትህ በማንነታቸው የተነሳ በስደት ለሚኖሩና ያለምንም ፍትህ በግፍ እስር ላይ ለሚገኙ የፖለቲካና የህሊና እስረኞች ሁን። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ቆይታን ተመኘን።